የደብረ ጽዮንና ጌታቸው መጨባበጥ። በመካከላቸው በተፈጠረው ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎነታተሉ የከረሙት ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በዛሬው ዕለት ፊት ለፊት ተገናኝተዋል። ዛሬ በአክሱም ከተማ የብዙዎች መነጋገሪያ የሆነ ፖለቲካዊ ክስተት ተከስቷል። ባለፈው ሳምንት ህወሓት 14ተኛ ጉባኤውን ውጥረት በተሞላ ሁኔታ በመቀሌ ከተማ አካሂዷል። በዚህ ጉባኤ ላይም አቶ ጌታቸው ረዳን ጨምሮ ከግማሽ በላይ የሚሆኑ የማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎችን ከአመራርነት አንስቷል። በተጨማሪም ዶክተር ደብረጽዮንን የፓርቲው ሊቀመንበር አድርጎ በድጋሚ የሾመ ሲሆን አዳዲስ የማዕከላዊ ኮሚቴና የቁጥጥር ኮሚሽኖች አባላትን መርጧል። የኢትዮጵያ ምርጫ ቦርድን የህወሓት ማዕከላዊ ቁጥጥር ኮሚሽን ውሳኔን ወደ ጎን ብሎ የተካሄደውና ህጋዊነቱ ላይ ጥያቄ የተነሳበት ይህ ጉባኤ ከፍተኛ ሽኩቻን አስከትሏል። የፓርቲና የህዝቡን ደህንነት አደጋ ላይ የጣለው ክፍፍሉ ገና የጦርነት ጠባሳው ያልሻረውን ክልልና በአጠቃላይ አካባቢውን ወደ ሌላ የእርስ በርስ ግጭት እንዳይመልሰው በርካታ የፖለቲካ ተንታኞች ስጋታቸውን ሲገልጹ ቆይተዋል። ይህ በእንዲህ እንዳለ የህወሓትን ጉባኤ መጠናቀቅ ተከትሎ አንደኛው የፓርቲ ቡድን በሌላኛው ላይ የበላይነትን ለመውሰድ በሚያስችል ሁኔታ የተለያዩ እንቅስቃሴዎችን እያደረገ ሲሆን፣ በተለይም በህዝብ ድጋፍ በኩል እኔ የተሻልኩ ነኝ ለማለት በሚያስችል መልኩ የሚደረጉት እንቅስቃሴዎችን በተደጋጋሚ ተስተውለዋል። በትናንትናው ዕለት አቶ ጌታቸው ረዳ አብይ አዲ በተባለች ቦታ ከመሄዳቸው በፊት በርካታ ህዝብ ጎዳና በመውጣት በሞተርና በባጃጅ ሳይቀር አቀባበል እንዲያደርግላቸው የተደረገ ሲሆን፣ በዛሬው ዕለት ደግሞ ዶክተር ደብረጽዮንና በቅርቡ በተካሄደው ጉባኤ አቶ ጌታቸው ረዳን በመተካት የህወሓት ምክትል ሊቀመንበር የሆኑት አቶ አማኑኤል አሰፋ ወደ አድዋ ከተማ ባመሩበት ወቅት እንደዚሁ በባጃጅ፣ ሞተርና በመኪና የታጀበ አቀባበል ተደርጎላቸዋል። አንዳንዶች እንዴት ነው ይህ ነገር የብሽሽቅ ተራ ፖለቲካ እየመሰለ ነው በማለት አስተያየቶቻቸውን በተለያዩ ማህበራዊ ድረገጾች ላይ አስፍረው ታይተዋል። ውስጥ ውስጡን በነበረው የፓርቲ ፖለቲካ ሲቋሉ የከረሙት የዶክተር ደብረጽዮን ቡድንና የአቶ ጌታቸው ረዳ ቡድን ለይቶለት ይፋ የወጣ የፖለቲካ ገመድ ጉተታ ውስጥ የገባው ባለፈው ሳምንት የህወሓት 14ተኛው ድርጅታዊ ጉባኤ በተካሄደበት ወቅት ነበር። በዚህም ወቅት ጉባኤው ከመካሄዱ ቀደም ብሎ እና አቶ ጌታቸው ለጉባኤው እውቅና የለንም፣ በጉባኤው የሚተላለፉት ውሳኔዎችም በእኛ ላይ ተፈጻሚ አይሆኑም በማለት አስቀድመው ራሳቸውን ሲያገሉ፣ ጉባኤውን ያካሄደው የነ ደብረጽዮን ቡድን ደግሞ በጉባኤው ላይ ያልተገኙትን አባላት ከአመራርነት አሰናብቻለሁ፣ ይህ ብቻ ሳይሆን በጊዜያዊ መንግስት ውስጥም ህወሓትን ወክለው መቀጠል ስለማይችሉ በምትካቸው ሌላ ሰው የምተካ መሆኑ ይታወቅልኝ ሲልም ነበር ያስታወቀው። ከዚህ ሁሉ ውዝግብ በኋላ አንዱ ከሌላው የተሻለ ህዝባዊ ተቀባይነት ያለው መሆኑን ለማሳየት በሚመስል መልኩ ሁለቱም ቡድኖች በየፊናቸው የምርጫ ቅስቀሳ አይነት ይዘት ያለው ዘመቻን በየአካባቢው ማካሄድ የጀመሩ ሲሆን፣ እስካሁን ባለው ሁኔታ የአቶ ጌታቸው ድጋፍ ላቅ ያለ ሆኖም ታይቷል። ከዚህም ባለፈ በመካከላቸው በተፈጠረው ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎነታተሉ የከረሙት ፕሬዚዳንት ጌታቸው ረዳና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለት ፊት ለፊት የተገናኙበት ክስተት እያነጋገረ ይገኛል። በመድረኩ በቅደም ተከተል ንግግር ያደረጉት ሁለቱ መሪዎች ከምር ይሁን ከአንገት በላይ በማይታወቅ የእጅ ሰላምታ ተጨባብጠዋል። ከአክሱም ከተማ የተገኙ መረጃዎች እንደሚያመላክቱት ከንግግራቸው በላይ አነጋጋሪ የሆነው በዓሉ ላይ እኔ ነኝ መገኘትና መሳተፍ ያለብኝ የሚል ክርክርና ሰጥ አገባ መነሳቱ ነው። ክርክርና ሰጥ አገባው የሃይማኖት አባቶች መሀል ገብተው አስማምተው ሁለቱም በመድረኩ እንዲገኙና ንግግር እንዲያደርጉ ለማሳመን የወሰደው ጊዜ ፕሮግራሙ ሳይጀመር ለሰዓታት እንዲራዘም ሆኗል። ሁለቱ መሪዎች ያደረጉት ሰጥ አገባ ደጋፊዎቻቸው ድረስ ዘልቆ እስካሁን ድረስ በማህበራዊ ትስስር ገጾች እያከራከረ ይገኛል። ቀድሞ ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል ድርጅታቸው በቅርቡ ባካሄደው 14ተኛው ጉባኤ ያሳለፋቸው ውሳኔዎችና አተገባበራቸው ላይ ያተኮረ ሲሆን፣ ቀጥሎ የተናገሩት ፕሬዝዳንት ጌታቸው ረዳ በንግግራቸው የጊዜያዊ አስተዳደሩ የስራ እቅዶችና አንድነትን የሚመለከት ነበር። የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል በትከሻችን ተሸክመን ያለው ብሔራዊ አደጋ ለመመከት እንዲሁም የፕሪቶሪያውን ስምምነት በሰላማዊ በሰለጠነ አንድነት መታገል ይገባል ብለዋል። የዛሬው አሸንዳ በአንጻራዊ ሰላም የተገኘበት ያሉ ሲሆን ሴቶች የከፈሉት መስዋዕትነት ብዙ ነው ሲሉ ተናግረዋል። አክሱም የስልጣኔ ምንጭ ናት፣ በአንደኛ ክፍለ ዘመን ከነበሩት የዓለም ስልጣኔ አንዱ ነች ያሉ ሲሆን በታሪክ መኖር አንችልም፣ የትግራይ ህዝብ ለምን ወደ ኋላ ተጎተተ ብለን በእልህ መነሳት አለብን ብለዋል። ደብረጽዮን የሀሳብ የፖለቲካ ልዩነቶች ተፈጥሯዊ ነው ያሉ ሲሆን ልዩነቶች በሰለጠነ መንገድ መፈታት አለባቸው፣ ኋላ ቀር መሆን አይገባም በማለት አመልክተዋል። ፕሬዚዳንት ጌታቸው በስም ያልገለጿቸው የውጭ ጠላቶች የሚያደርጉት ሙከራ ከትግራይ አቅም በላይ አይደለም፣ ስለሆነም ከጨለማ ለመውጣት በአንድነት መጓዝ አለብን ሲሉ አሳስበዋል። ፕሬዚዳንት ጌታቸው ረዳ በበኩላቸው አንድነት ካለ ጠላቶች የሚያደርጉት ከአቅማችን በታች ነው፣ ይህን አውቀን እንቅስቃሴ ካላደረግን ያጋጠመንን ችግሮች መፍታት አንችልም ሲሉ ተደምጠዋል። አክሱም ትግራዋይ ለዓለም ያቀረባት ገጸ በረከት ናት ያሉ ሲሆን አክሱም ሳትሰበር ለሺህ ዓመታት ቆይታለች ብለዋል። ትግራይ ሳትሰበር ብቻ ሳይሆን እንደ ጥበበኞች ወርቅ አንጸን ለቀጣይ ትውልድ ለማስረከብ ዝግጁ ነን ወይ በማለት ራሳችንን እንጠይቅ ሲሉ ተናግረዋል። ለ3 ቀናት ይፋዊ ጉብኝት ትግራይ የነበሩት በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ውጥረት መርገብ እንዳለበት ማሳሰባቸው መዘገቡ ይታወሳል።